ከሁሉ አስቀድሜ እዚህ ደረጃ ላደረሰን የእቅዱና የፍጻሜው ባለቤት ለሆነው ለፈጣሪያችን ክብርና ምስጋና ይሁን። ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ፣ ክቡር አቶ ማሞ ስምላለም ምረቱ የኢትዮጵያ ብሔራዊ ባንክ ዋና ገዢ፣ ክቡር አቶ ጥላሁን ወርቁ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ እንዲሁም የስኬት ባንክ አክሲዮን ማህበር የዳይሬክተሮች ቦርድ ሰብሳቢ፣ የተከበራችሁ የፌዴራል፣ የአዲስ አበባ ከተማና የክልል መንግስት ስራ ኃላፊዎች፣ የተከበራችሁ የባንክ እና የማይክሮ ፋይናንስ ስራ አስፈጻሚዎች፣ ባለሀብቶች፣ ደንበኞች፣ የተከበራችሁ የሃይማኖት መሪዎችና የሀገር ሽማግሌዎች፣ የተከበራችሁ የባንኩ ባለ አክሲዮኖች፣ አመራሮች፣ ሰራተኞች እንዲሁም ጥሪ የተደረገላችሁ እንግዶች ጥሪያችን በማክበር በዚህ ታሪካዊ ፕሮግራም ላይ ለተገኛችሁልን በራሴና በስኬት ባንክ አክሲዮን ማህበር ስም ምስጋናዬን አቀርባለሁ። የቀድሞ ተቋማችን አዲስ ብድርና ቁጠባ ተቋም አክሲዮን ማህበር በማይክሮ ፋይናንስ አዋጅ ከመቋቋሙ በፊት በአዲስ አበባ ከተማ አስተዳደር ውስጥ መደበኛ ባንኮች አገልግሎት ማግኘት ለማይችሉ የህብረተሰብ ክፍሎች የብድር አገልግሎቶችን ለመስጠት የአዲስ አበባ ከተማ አስተዳደር የስራ ዕድል ፈጠራ ፕሮጀክት በመባል በ1988 88 ዓመተ ምህረት ስራ የጀመረ ሲሆን ከ4 ዓመታት በኋላ ማይክሮ ፋይናንስ ተቋማትን ለማቋቋም የወጣውን አዋጅ ቁጥር 40/96ን በመጠቀም አዲስ ብድርና ቁጠባ ተቋም አክሲዮን ማህበር በመባል በስድስት መስራች ባለ አክሲዮኖች በ517 ሺህ ብር የተከፈለ ካፒታልና በ1 ሚሊዮን 17 ሺህ ብር በተፈረመ ካፒታል በ1992 ዓመተ ምህረት ከኢትዮጵያ ብሔራዊ ባንክ የማይክሮ ፋይናንስ ስራ ፍቃድ በማግኘት ስራ ጀምሯል። በዘርፉ ላለፉት 2 አስርተ ዓመታት በተለይ ድህነትና ስራ አጥነትን ለመቅረፍ በነበረው ሂደት ውስጥ በማይክሮ ፋይናንስ አገልግሎት በዋነኝነት የብድር አገልግሎት፣ የቁጠባ እንዲሁም የማይክሮ ኢንሹራንስ አገልግሎት በመስጠት ለበርካታ የህብረተሰብ ክፍሎች የፋይናንስ ምንጭ በመሆን አገልግሎት ሲሰጥ ቆይቷል። በዚህ አገልግሎትም በመታገዝ በርካታ የከተማችን ወጣቶች፣ ሴቶች እና ሌሎች ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች የስራ ዕድል ተፈጥሮላቸው ኑሯቸውን በመለወጥ በሀገር ደረጃም በሀገር እድገት ውስጥ የራሳቸውን ሚና እየተወጡ ይገኛሉ። በተለይ ባለፉት 5 ዓመታት ውስጥ የፖሊሲና የመመሪያ ለውጦችን በማድረግ እንዲሁም የተለያዩ ስትራቴጂዎችን በመንደፍና በመተግበር ተቋሙ በ18 ዓመታት ውስጥ ያስመዘገበውን እድገት 2 እጥፍ በማሳደግ ስኬታማ ተግባር ማከናወን ችሏል። ለአብነትም በ18 ዓመታት ጉዞ ውስጥ 4.8 4.1 ቢሊዮን ብር የነበረው አጠቃላይ ሀብት መጠን ወደ 12.3 ቢሊዮን ብር፣ ውጪ ያለው የብድር መጠኑንም ከ2.7 ቢሊዮን ብር ወደ 7.7 ቢሊዮን ብር፣ የተጣራ የቁጠባ መጠኑንም ከ1.6 ቢሊዮን ወደ 3.6 ቢሊዮን ብር፣ ዓመታዊ የገቢ ማመንጨት አቅሙንም ከ541 ሚሊዮን ወደ 1.7 ቢሊዮን ብር፣ ዓመታዊ የትርፍ መጠኑን ከ334 ሚሊዮን ብር ወደ 1.03 ቢሊዮን ብር፣ አጠቃላይ ካፒታል መጠኑንም ከ1.49 ወደ 5.99 ቢሊዮን ብር እንዲሁም አጠቃላይ የደንበኞች ብዛቱንም ከ292 ሺህ ወደ 552 ሺህ ማሳደግ ችሏል። ለዚህ ስኬታማ ተግባር በቁርጠኝነት ሲታትሩ የነበሩት የተቋማችን ሰራተኞችና አመራሮች፣ ደንበኞች፣ ባለድርሻ አካላት፣ ባለአክሲዮኖች እና በየደረጃው የሚገኙ የአዲስ አበባ ከተማ አስተዳደር አመራሮች ሚና ላቅ ያለ ስለሆነ ምስጋና እንድታቀርቡልኝ በታላቅ አክብሮት ጠይቃለሁ። ክቡራንና ክቡራት፣ በአሁኑ ጊዜ ይህን የነበረውን ስኬታማ ጉዟችን ይበልጥ ለማሳደግና ተደራሽነታችንም ለማስፋት የኢትዮጵያ ብሔራዊ ባንክ ማይክሮ ፋይናንስ ተቋማትን ወደ ባንክ ለማሸጋገር ያወጣውን መመሪያ እንዲሁም ሌሎች የባንክ ስራ ፍቃድ ለማግኘት የሚረዱ መመሪያዎችን በመጠቀም ስኬት ባንክ አክሲዮን ማህበር በሚል ስያሜ ከኢትዮጵያ ብሔራዊ ባንክ የባንክ ስራ ፍቃድ አግኝቷል። ለዚህም እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ለማለት ፈልጋለሁ። ስኬት ባንክ ለወጣቶች፣ ለሴቶች እና ለኢንተርፕራይዞች እንዲሁም በዝቅተኛ ኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የማይክሮ ፋይናንስ አገልግሎት ሲሰጥ ከነበረው ተቋም ስለተወለደ ከሌሎች የባንክ አገልግሎቶች እኩል ትኩረት በመስጠት የማይክሮ ፋይናንስ አገልግሎቱን በልዩ ሁኔታ በማጠናከር እንደሚቀጥል ላረጋግጥላችሁ እወዳለሁ። ክቡራንና ክቡራት፣ ወደ ባንክ የተሸጋገርንበት ወቅት በሀገራችን የባንኪንግ ኢንዱስትሪ ዘርፍ ታሪካዊ ወቅት ሆኖ ያገኘነው ሲሆን፣ ምክንያቱም በአንድ በኩል ብዙ አዳዲስ ባንኮች የተወለዱበት፣ በሌላ በኩል የውጭ ባንኮች በሀገራችን ገብቶ መስራት እንዲችሉ የተፈቀደበት ወቅት ስለሆነ በዘርፉ ተወዳዳሪ ሆኖ ለመስራት በቴክኖሎጂ፣ በገጽታና በአቅም ግንባታ የተሻለ ስራዎችን መስራት እንደሚጠበቅብን እንገነዘባለን። ይህንን ሁኔታ ታሳቢ በማድረግ እንዲሁም በዘርፉ ተወዳዳሪ ሆኖ ለመቆየት ሰፋፊ ስራዎችን በትኩረት እየሰራን እንገኛለን። ለአብነትም በቴክኖሎጂ ከአንድ ወር በኋላ ተጠናቆ አገልግሎት መስጠት የሚጀምረውን ዘመናዊ data ማዕከል ለባንካችን ብቻ ሳይሆን ለሀገራችንም ሆነ ለከተማችን ጭምር ጠቀሜታ ያለው Tier 3 smart modular data center እያስገነባን እንገኛለን። በሌላ በኩል ዘመናዊ የ core banking software Temenos T24 ግዢ ተፈጽሞ 40 ቅርንጫፎች ላይ ትግበራው ተጠናቆ ወደ ሌሎች ቅርንጫፎች የማስፋት ስራ እየተሰራ የሚገኝ ሲሆን፣ እንዲሁም የሰራተኞችን አቅም ለማጎልበትና ክህሎታቸውንም ለማሳደግ በስፋት ስልጠናዎችን የመስራት ስራዎች ተጀምሯል። ይህ እንዳለ ሆኖ የኢትዮጵያ ብሔራዊ ባንክ መስፈርቶችን የሚያሟሉ ቅርንጫፎችን በማዘጋጀት እና ሌሎች አስፈላጊ መስፈርቶችን በማሟላት በቅርቡ የባንክ ስራ ለመጀመር ስራዎች በትኩረት እየተሰሩ ይገኛሉ። ስለሆነም ባንካችን ስሙን የሚመጥን ተግባር በመፈጸም ስኬታማ ጉዞውን በማረጋገጥ በባንኪንግ ኢንዱስትሪ ውስጥ ጠንካራ ተወዳዳሪ ሆኖ እንደሚወጣ ሙሉ እምነት አለኝ። ይህንን ተግባር ቁርጠኞቹ የባንካችን ሰራተኞችና አመራሮች ሙሉ አቅማቸውን በመጠቀምና አንድነታቸውን በማጠናከር በተግባር እንደሚያሳኩ ምንም ጥርጥር የለኝም። በአጠቃላይ የባንክ ሽግግሩ እንዲሳካ በርካታ ባለድርሻ አካላት ድጋፍ ሲያበረክቱልን የቆዩ ሲሆን፣ በተለይ የአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤና የባንካችን ዳይሬክተሮች ቦርድ ሰብሳቢ ክቡር አቶ ጥላሁን ወርቁ ለነበራቸው ሚና ከፍ ያለ ምስጋና ለማቅረብ እወዳለሁ። በተጨማሪም በየደረጃው የሚገኙ አስተዳደር አካላት፣ የባንኩ ዳይሬክተሮች ቦርድ አባላት፣ የባንኩ የማኔጅመንት አባላት፣ ሰራተኞቻችንና ባለአክሲዮኖች እንዲሁም ከመጀመሪያ ጀምሮ ያልተገደበ ሁሉ አቀፍ ድጋፍና ምክር ሲያደርግልን ለነበረው ለኢትዮጵያ ብሔራዊ ባንክ ላቅ ያለ ምስጋናዬን በባንኩ እና በራሴ ስም ማቅረብ እፈልጋለሁ። በመጨረሻም በባንካችን ይፋዊ የሽግግር እና የንግድ ምልክት ማብሰሪያ ፕሮግራም ላይ ጥሪያችን በማክበር አጋርነታችሁንና አብሮነታችሁን ለማሳየት የተገኛችሁልን እንግዶች በድጋሚ በባንካችንና በራሴ ስም እንኳን በሰላም መጣችሁ ለማለት እፈልጋለሁ። ስኬት ባንክ የስኬቶ መሰረት። አመሰግናለሁ። በመቀጠል የባንካችን ዳይሬክተሮች ቦርድ ሰብሳቢ ክቡር አቶ ጥላሁን ወርቁ ወደ መድረክ በመምጣት ንግግር እንዲያደርጉልን በታላቅ አክብሮት እጋብዛለሁ።